2018 11ኛ ክፍል ስልጠና ላይ ነን። እንኳን ደህና መጣችሁ። ከዚህ በፊት ያሉትን ክፍሎች ብታያቸው አሪፍ ነው፣ ከ1 እስከ 10 ያሉትን። ዛሬ የምናየው እዚህ home ribbon ውስጥ draw ላይ ነን እና ስለ rectangle እና polygon እና ስለ ellipse እናያለን ማለት ነው። Rectangle እና polygon የምናገኘው እዚህ በትንሹ የ rectangle ምልክት ያለበት ላይ ነው። So እንዲህ እችኛዋን ሶስት ጎን ያለችውን click ስናደርጋት ያስመርጠናል። Rectangle እና polygon። መጀመሪያ rectangle እናያለን። ለምሳሌ እዚህ ጋር rectangle መስራት ፈለግን፣ specify እናደርጋለን። First point ኣችን click አድርገን ከዛ ለምሳሌ 1000 እንለዋለን። ከዛ comma እናደርገዋለን። ይሄ horizontal ኡን የ x axis ኡን ነው specify ያደረግነው። ቀጣዩን ደግሞ y axis ኡን comma አድርገን ነው የምንሰራው። Comma ብለነው በ900 ብለን enter እንለዋለን ማለት ነው። So specify ያደረገልን rectangle ይሄ ነው ማለት ነው። ወደዚች ጋር move አድርገን እናመጣታለን። በዚህ መልኩ rectangle ኣችንን መስራት ወይም draw ማድረግ እንችላለን ማለት ነው። ልክ እንደ polyline ምናምን ሁሉ ይሄም click አድርገን vertex ኡን በፈለግንበት መልኩ አድም ስትሬችም ሪሙቭ ማድረግ እንችላለን ማለት ነው። ቀጣዩ ያለው polygon ነው። Polygon ን ደግሞ የምንሰራው ልክ እንደ rectangle ሆኖ ነገር ግን ይሄ የፈለግነውን አይነት shape ነው። ከአራት በላይ side ም ሊኖረው ይችላል፣ ሶስት triangle ም ሊሆን ይችላል ማለት ነው። So አሁን እዚህ ጋር ለምሳሌ click አድርገነው polygon የሚለውን እንነካና ከዛ እዚህ ጋር enter number of side ይላል፣ 6 ይላል። እዚህ ጋር ከፈለገን አሁን እኛ 5 እናደርገዋለን፣ enter እንለዋለን። ከዛ click አድርገን inscribe እና click ስናደርገው እዚህ ጋር inscribe እና circumscribe የሚል አማራጭ ይመጣልናል። Inscribed in circle ማለት የራዲየሱን የ circle ኡ radius specify ነው የምናደርገው። እሱን ደግሞ draw የምናደርገው polygon ከ circle ኡ ውስጥ እንዲሆን ነው ማለት ነው። Circumscribe ከሆነ ደግሞ circumscribe about circle ከሆነ ደግሞ ከ circle ኡ ውጪ ነው። ስለዚህ የዚህ ጋር vertex ኡን ነው ወይም ደግሞ corner ኡን ነው specify የምናደርገው። እዚህ ጋር ደግሞ line ኡን ነው ማለት ነው specify የምናደርገው። አሁን inscribe እንበለው። እዚህ ጋር በዚህ መሰረት corner ኡን specify እንድናደርግ ያደርገናል ማለት ነው። የፈለግነውን ጽፈንም ቢሆን እንደዚሁ በራሳችን manually አድርገን ለምሳሌ አሁን እዚህ ጋር 700 እንበለው ወይ መጻፍ እንችላለን። Enter ስንለው ይመጣልናል ማለት ነው። እንደዚህ ይሄኛውንም ቅድም ባሳየኋችሁ መንገድ vertex ኡን stretch ማድረግ ይቻላል። ለምሳሌ አሁን ይሄንን delete እናድርገውና circumscribed የሆነ ደግሞ polygon እንስራ። እንደዚህ polygon ብለን አምስትን ማድረግ እንችላለን። ከዛም በላይ ለምሳሌ ስድስትን በለው enter እንለውና click አድርገን circumscribe የሚለውን ስንነካ አያችሁ፣ ይሄ line ኡን ነው specify እንድናደርግ የሚያደርገን። ይሄ ከ circle ኡ ውጪ የሆነ circumscribe የሆነ polygon ነው የምንሰራው ማለት ነው። በፈለግነው መንገድ specify እናደርግና click እናደርገዋለን። በዚህ መልኩ polyline ኣችን polygon ኣችንን መስራት እንችላለን። ከፈለግን edit ማድረግ እንችላለን። እዚህ vertex ኡ ላይ እንደዚህ mouse ኣችን በምናደርግበት ሰዓት ይሄ ይመጣልናል። Stretch የሚለውን እንነካለን። ከዛ stretch እናደርገዋለን። Add ማድረግ እንችላለን። Vertex ኡን stretch ማድረግ እንችላለን ማለት ነው። በዚህ መልኩ polyline መስራት እንችላለን።
ሌላው ቀጥሎ የምናየው ellipse ነው። Ellipse ላይ center specify በማድረግ እና axis ኡን specify በማድረግ ellipse መስራት እንችላለን ማለት ነው። So አሁን እዚህ ጋር center ኡን specify በማድረግ የምንሰራውን ellipse ላሳያችሁ። Click እናደርግና center ኡን ከዛ አንዱን point specify አድርገን ከዛ ሁለተኛውን point ደግሞ እንደዚህ በፈለግነው መልኩ circle ም ሊሆን ይችላል ማለት ነው። እኩል ከሆነ ሁለቱም point ኦች የምናደርጋቸው circle ይሆናል። ግን እንደዚህ አድርገን በተለያየ መንገድ ወይ ማተለቅም እንችላለን። በዚህ መልኩ ellipse ኡን መስራት እንችላለን ማለት ነው። ሌላው ደግሞ እዚች ጋር axis እና end point ኡን specify በማድረግ መጀመሪያ axis ኡን ከዛ የ axis ኡ end point የመጀመሪያው point specify የምናደርገው end point ኡን specify በማድረግ ማለት ነው። ከዛ ሁለተኛውን point እንደዚህ ማተለቅም ማሳነስም እንችላለን። ሁለተኛውን point specify በማድረግ በዚህ መልኩ ellipse ኡን መስራት እንችላለን። ወይም ደግሞ diagonal መስራትም ከፈለግን እንደዚሁ ነክተን click አድርገን click በማድረግ diagonal axis ያለው ellipse መስራት እንችላለን ማለት ነው። ሌላው ደግሞ እዚህ ellipse ላይ ያለው ምንድን ነው? Elliptical arc የሚባል ማለት ነው። አሁን እዚህ ጋር የ circle arc እንዳለ ሁላ elliptical በ ellipse form arc መስራት እንችላለን። ያ specify እናደርገዋለን center ኡን፣ ከዛ ደግሞ end point ኡን የመጀመሪያውን end point ማለት ነው። ከዛ ይሄ የ end point ኡ length፣ so ድጋሚ ሁለተኛውን end point ደግሞ length specify ካረግን በኋላ አሁን ደግሞ arc ኡን የ arc ኡን length ምን ያክል እንደሚሆን specify እናደርጋለን። የመጀመሪያው point የ arc ኡ ከዛ በዛው መሰረት specify ባደረግንበት length መሰረት ነው arc ኡ የሚሰራልን። So የ elliptical arc በዚህ መልኩ እንደዚህ መስራት እንችላለን ማለት ነው። Ellipse ኡ ሙሉ ellipse ኡ ይህን ነው የሚያክለው። ስለዚህ በዚህ መልኩ elliptical arc መስራት እንችላለን። የዛሬው tutorial ይህን ይመስላል። በሚቀጥለው ደግሞ ሌሎቹን እናያለን። አመሰግናለሁ።